ዛሬ ወላሂ በጣም ደስ ብሎኛል። አልተመቸኝም፣ ሰሞኑን በጣም busy ሆኛለሁ። ነገር ግን እውነት ይህንን ሳልናገር ባልፍ እውነት ንፉግነት ነው። ምክንያቱም በልጁ በጣም ልቤ ተሰብሮ ነበረ፣ በዚህ ልጅ ማለት ነው። አብዛኞቻችሁ አልቅሳችኋል፣ ልባችሁ ተሰብሯል። ግን አልሐምዱሊላህ ረብል ዓለሚን እንደዚህ ኤምባሲዎቻችንም እንደዚህ ከህግ አካል ጋር እንደዚህ ተባብሮ ሲሰሩ እናመሰግናቸዋለን። ሲሰሩ እናመሰግናቸዋለን፣ ሲሳሳቱ ደግሞ እንነቅፋቸዋለን። ይቅርታ። ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የተወደዳችሁ የሉሻ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እንደምን ሰነበታችሁ? ከኔ ጋር አልሐምዱሊላህ ረብል ዓለሚን ሁሉ መልካም፣ ሁሉ ሰላም ነው። ለዚህ YouTube channel አዲስ የሆናችሁ like እና share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ በትህትና እጠይቃለሁ። ሰሞኑን ጠፍቻለሁኝ፣ ግን አልተመቸኝም እና ነው ሀባቢ ጥያቄዎቻችሁንም ዘንግቻ አይደለም። ነገር ግን ያው ሰሞኑን ትንሽ busy ሆኛለሁ ሀቂቃ ማለት ነው ወላሂ። እና ለዛ ስለሆነ ቪዲዮ እየሰራሁኝ አይደለም፣ አልመቻችልኝ ብሎ ነው። ኢንሻአላህ እሰራለሁኝ ማለት ነው። ያው ታውቃላችሁ አረብ ቤት ምን ያክል busy እንደምትሆኑ እና ኢንሻአላህ ሰሞኑን ለማመቻቸት እሞክራለሁ ከአላህ ጋር ማለት ነው። እንግዲህ የተለያየ ብርድ ልብሶች፣ ምንጣፎች፣ የአበሻ ልብሶች የምትፈልጉ ካላችሁ 0025 1988 2488 90 ዋትሳፕ ላይ አናግሩኝ ማለት ዋትሳፕ ላይ ኢሞ ላይ ታገኙኛላችሁ። ለቤተሰቦቻችሁ የውጭ ብርድ ልብሶች እንደዚሁም ደግሞ አልባሳቶችም ከፈለጋችሁ የእናቶች ጠርሃዎች፣ የእናቶች ሻርቦች ምናምን ከፈለጋችሁ እኛ ጋር ይገኛሉ። የውጭ ብርድ ልብሶች እኛ ጋር ይገኛሉ። አናግሩኝ ማለት ነው። ዛሬ የመጣሁበት አንድ ነገር አለ። ከዚህ በፊት ታስታውሳላችሁ፣ አንድ እህታችን እናቴ ድረሽ እያለች በሚያሳዝን ሁኔታ መኪና ውስጥ ግቢ አልገባም እያለች በቃ በጣም ልብ የሚሰብር ቪዲዮ ሰምተን ነበረ እዚሁ ሳውዲ አረቢያ ላይ። ግን አልሐምዱሊላህ ረብል ዓለሚን እውነት የዚህን ሀገር መንግስት አለማመስገን ንፉግነት ነው። የዚህ ሀገር መንግስት ህጋቸው በጣም ነው ልብ በቃ ልብ ነው የሚያቀዘቅዘው። የምሬ ነው የምላችሁ፣ በጣም ነው ደስ የሚለው ግን ማለት ነው ደስ የሚለው በመረጃ ነው። መረጃ ካላችሁ የሀገሩ ዜጋ ሁኚ የውጭ ሀገር ዜጋ ሁኚ ችግር የለበትም። በፍትህ ነው። ፍትህ ያለበት ሀገር ነው። ሳውዲ አረቢያ ላይ ፍትህ አለ ስንል በምክንያት ነገር ግን ፍትህ የሚኖረው ደግሞ መረጃ ሲኖራችሁ ነው። ልክ እንደ ልጁ ማለት ነው። የልጁን ትዕግስትነት አለማድነቅ እውነት ንፉግነት ነው ሀቂቃ። እና ያቺ ልጅ በመዳሟ ምን እንደሆነች አይታችኋል። ከዛም በኋላ ግን የሳውዲ አረቢያ መንግስት 24 ሰዓት ባልሞላው ደርሶ ፍትህ ሰጥቷታል። ፍትህ የሰጣት የሞራል ካሳ 20 ሺህ የሳውዲ አረቢያ ሪያል ተሰጥቷታል ማለት ነው። ያ ነገር በጣም ደስ የሚያሰኝ ነገር ነው። ይሄ ደግሞ የሆነው ከኤምባሲዎቻችን ጋር አብረው ተባብረው ስለሰሩ ነው። ሲሰሩ እናመሰግናለን፣ ሳይሰሩ ሲቀሩ ደግሞ እንነቅፋለን ማለት ነው። ዛሬም ደግሞ ይሄ ልጅ በሚያሳዝን ሁኔታ ላይ አረቡ ሲደበድበው አይተን ነበረ። ብዙዎቻችን ልባችን ተሰብሯል። ብዙዎቻችን አልቅሰናል። ብዙዎቻችን ብዙ ነገር እንትን ብለናል እና ዛሬ ደግሞ አልሐምዱሊላህ ረብል ዓለሚን 24 ሰዓት ባልሞላው በህግ ቁጥጥር ስር ዋለ። በነገራችን ላይ እዚህ ሀገር ላይ አንድ ማወቅ ያለባችሁ ነገር ቢኖር ማለት ነው፣ አንድ ነገር ወቁ። ለምሳሌ መዳማችሁ አምጥታችሁ ሌላ ጋር ወንድሟ ጋር እህቷ ጋር ስታሰራችሁ ያ ህገ ወጥ ነው። ይሄንን ማወቅ አለባችሁ። ህገ ወጥ ነው። ግን ህገ ወጥ መሆኑን እናንተ መረጃ ካላችሁ የዛ ሀገር መንግስት በጣም ከባድ ቅጣት ነው የሚጠብቃችሁ። የ100,000 ብር፣ የ100,000 ሪያል ቅጣትና የ5 ዓመት እስራት። 5 ዓመት ሙሉ ምንም አይነት ሰራተኛ ማምጣት አይችሉም እነዛ ሰዎች ማለት ነው። እና ግን ሁሉ ነገር የሚሆነው በምን መሰላችሁ? በመረጃ ነው። አሁን ልጁ ታጋሽ ሆኖ መረጃውን ይዞ እንደሚደበድበው እርግጠኛ ስለሆነ ቪዲዮውን አስተካክሎ ስልኩን አስተካክሎ ምን አደረገ? እየደበደበው ታገሰ። አያችሁ፣ የትዕግስት ዋጋው እንደዚህ ነው። አንዳንድ ጊዜ መታገስ ዋጋ አለው ስንል በምክንያት ነው፣ በምክንያት ነው። ግን ደግሞ እናንተ ደግሞ መረጃ ካለ የትኛውም የህግ አካል እናንተን ይተባበራችኋል። ኤምባሲም ብትሉት እንትንም ብትሉት የዚህ ሀገርም ህግ ብትሉት የትኛውም የህግ አካል የሚተባበራችሁ ምን ሲኖራችሁ ነው? መረጃ ሲኖራችሁ ነው። መረጃ ሲኖራችሁ እውነቴን 24 ሰዓት አይደለም 20 ሰከንድ አያቆዩም። በቁጥጥር ስር ነው የሚያውሉት። እዚህ ሀገር ወላሂ ህጋቸው በጣም ነው ደስ የሚለው። ማሻላ የውጭ ዜጋ ነው የሀገር ዜጋ ነው ምናምን እኩል ነው ተከብሮ የሚኖረው፣ እኩል ነው። አንዱ ጋጠጥ አንዱ እንትን ምናምን የሚባል ሀረካት የለም። እና ይሄ ነገራችሁ በጣም ነው ከምንም በላይ የሚያስደስተኝም የተደሰትኩትኝም እና በጣም ነው ደስ ያለኝ ሀቂቃ ልጁ ፍትህ ስላገኘ፣ የባለፈው እህታችን ፍትህ ስላገኘች በዚህ ሁኔታ ላይ ስላየ ነው በጣም ደስ ብሎኛል። በሌላ ለምሳሌ መዳማችሁ ጋር እየሰራችሁ ሌላ ሰው ጋር ስሪ ስትላችሁ ያ ህገ ወጥ ነው፣ 100,000 ብር ያውቁታል፣ ቀኑኑን ያውቁታል፣ ህጉን ያውቁታል ምን እንደሆነ ማለት ነው። ግን አብዛኞቻቸውን አሁን አብዛኞቻችሁ በቃ በቃ ስሪ ስለተባልኩኝ እሰራለሁ ምናምን አልሰራም ማለት ትችላላችሁ። በቃ አልሰራም ኮስተር ማለት አለባችሁ። ሌላ ቦታ ስሪ እንደዚህ ወንድሜ ጋር እናቴ ጋር ስትልሽ አልሰራም፣ ይሄ ሽቅል አይደለም፣ ይሄ ስራ አይደለም ብለሽ ግግም ማለት አለባችሁ። ግግም ስትሉ ያኮርፉኛል፣ እንደዚህ እንደዚህ ይሉኛል ብላችሁ ከተሽለጠለጣችሁ ግን ምንጊዜም እየገተቷችሁ ነው የሚኖሩት ማለት ነው። ነገር ግን ምንም አታመጣም። የተወሰነ ቀን ነፍ ነፍ ትልብሻለች። ከዛም በኋላ ግን ትረሳዋለች ማለት ነው። ምክንያቱም ስለማይቀጥል እና እንደዛ ስለሆነ ነው። በጣም ነው ደስ ያለኝ። በጣም ደስ ስላለኝ ነው የመጣሁትኝ። እውነት ተመችቶኝ አይደለም፣ አልተመቸኝም። ሰሞኑን busy ሆኛለሁ። እንደምታዩት ቪዲዮ እየለቀቅኩ አይደለም፣ live ነው እንደው ያችን ሰዓቷን እያመቻቸው እየገባ ያለሁት እንጂ ቪዲዮ እየሰራሁ አይደለም። በጣም ብዙ አለ በውስጥ የሚደርሰኝ፣ ብዙ idea አለ የምሰራበት። ግን ያው አንዳንዴ ጊዜ ያጥራችኋል አይደለ? እና ጊዜ ስላጠረኝ ነው ሰሞኑን ስላልተመቻቸልኝ እየሰራሁኝ አይደለም። ኢንሻላህ ሰሞኑን እመጣለሁ ማለት ነው ከአላህ ጋር። እናንተ እንዴት ነው? ደስ አላላችሁም? ወላሂ በጣም ደስ ብሎኛል ከምላችሁ በላይ። አሁን በዚህ ቪዲዮ ባልሰራ እውነት ንፉግነት ነው። ኤምባሲዎቻችንም ከልብ ነው የማመሰግነው። በዚህ ዙሪያ ላይ ደግሞ የተጨናነቁ እህቶች አላህ ፈረጃውን ቅርብ ያለ ያደርግላቸው። በጣም በብዙ ችግር ውስጥ እያለፉ ያሉ እህቶች ይኖራሉ። እነሱንም ደግሞ አላህ ፈረጃውን ቅርብ አላህ ያደርግላቸው። ያ ረብ ያ ወዱድ ያ ገፉር እሱ ፈረጃውን ያቅርብላቸው፣ እሱ መጨረሻቸውን ያሳምርላቸው፣ ፍትህ አላህ ይስጣቸው ብለን ዱዓ ልናደርግላቸው ይገባል ማለት ነው። ብዙ እየተሰቃዩ የሚኖሩ ሰዎች ስላሉ ማለት ነው። ውስጥ ውስጡ ያለ መረጃ ያ ደግሞ አንዳንዴ ደግሞ ቪዲዮ ለቀውም ሰው ጋር ላይደርስላቸው ይችላል። ብዙ ብዙ ነገር ስላለ በዛ በዛ መንገድ እህቶች ወንድሞች እየተሰቃዩ፣ በተለይ አረብ ሀገር ለወንድ ልጅ አይሆንም። እውነቴን ነው የምላችሁ፣ ከባድ ነው አረብ ሀገር። አሁን ይህን ልጅ በሰዋቅነት ነው ያመጣው፣ ግን ግመን እረኝነት ነው ያስገባውና አንዳንዴ ወንድሞቻችን ላይ የማንፈርደው ሀቅ አለ። እውነት በጣም ስቃይ አለበት። ከሴቶቹ ይልቅ ከኛ ከሴቶቹ ለወንዶቹ በጣም ስቃይ ነው አረብ ሀገር ሀቂቃ ማለት ነው። አይመችም፣ በረሃ ነው፣ አይመችም። እና እኛ እንኳን ቤት ውስጥ ነው ምናምን ያን ያክል እንደዚህ የከፋ ጫና አለው ተብሎ የሚባል አለ። ጫና አለ፣ ግን እንደዚህ የከፋ አይደለም። ለወንድ ልጅ ግን በጣም ከባድ ነው አረብ ሀገርና አላህ ይገዛቸው፣ አላህ ይገዘን። በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ዓለም ዳርቻ ሰላማችሁ ይብዛልኝ። እወዳችኋለሁ፣ አከብራችኋለሁ። Like እና share፣ subscribe አድርጉ። ለዚህ YouTube channel አዲስ የሆናችሁ ኢንሻአላህ በሌላ በአዳዲስ በአረበኞቻችን ተመልሰን እንገናኛለን። ሰሞኑን ስለጠፋሁ ይቅርታ። ሰላም አለይኩም ወረህመቱላሂ ወበረካቱ።